السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 22ኛው የረመዳን ቀን ነው። በአላሁ ስብሓነሁ ወተዓላ ፍቃድ የምንነጋገረው የሱረቱል ፋቲሃን ትርጉም ይሆናል ማለት ነው። ሱረቱል ፋቲሃ ሰላታችን ላይ በእያንዳንዱ ረክዓ ደጋግመን ምንቀራት ምንድናት? ምዕራፍ ናት። የዚችን ምዕራፍ ትርጉም ማወቅ ግድ ይለናል ማለት ነው። ከስሞቿ ውስጥ ፋቲሃ ትባላለች። ሰባት ተደጋጋሚ የሆነችው ትባላለች። ሰላትም ተብላ ተጠርታለች። ትሩፋቶቿ ምንድነው? ስለሷ የተነገረላት ነቢዩ ሰለላሁ ዐለይሂ ወሰለም እሷን አስመልክቶ ምን ብለዋል? ታላቋ ምዕራፍ ሲሉ ጠርተዋታል። ለዚህም ማስረጃው የሚከተለው ሐዲት ነው። አን አቢ ሰዒድ ኢብን ሙዓላ ረዲየላሁ አንህ ቃል፣ የሰዒድ አባት በመባል የሚታወቀው ታላቁ ሰሐቢይ ረዲየላሁ አንህ አላህ መልካም ስራውን ይውደድለትና ቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ለኔ እኮ እንደዚህ አሉኝ፣ ለኡዓሊመነከ አስተምርሃለሁ እኮ ሱረተን ምዕራፍን هي أعظم السور ታላቋን ምዕራፍ አስተምርሃለሁ፣ في القرآن ቁርአን ውስጥ ታላቅ የምትባለዋን ምዕራፍ አስተምርሃለሁ፣ قبل أن تخرج من المسجد ከመስጂድ ከመውጣትህ በፊት አስተምርሃለሁ አሉኝ። ثم أخذ بيدي እጄንም ከዛ በኋላ ያዙት። فلما أراد أن يخرج ከመስጂድ ሊወጡ ሲፈልጉ قلت له አልኳቸው እኮ ለሳቸው ألم تقل አላልከኝምን? لأعلمنك አስተምርሃለሁ አላልከኝምን? سورة ምዕራፍን هي أعظم سورة ታላቅ የሆነችውን ምዕራፍ አስተምርሃለሁ አላልከኝምን? في القرآن ቁርአን ውስጥ። قال እሳቸው ደግሞ አሉ የአላህ መልእክተኛ ማለት ነው፣ الحمد لله رب العالمين ምስጋና ሁሉ በጠቅላላ ለአላህ ነው የዓለማቱ ጌታ ለሆነው። هي እሷ እኮ السبع المثاني ሰባት ተደጋጋሚ የሆነችው እኮ ናት፣ በየረካው የምትቀራ የሆነች እኮ ናት። والقرآن العظيم ታላቋ ደግሞ የቁርአን ምዕራፍ ናት፣ الذي أوتيته የተሰጠኋት የሆነች አሉ። ስለዚህ ከዚህ ምን አየን ማለት ነው? ታላቋ ምዕራፍ ለሚለው ማስረጃ አየን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህቺን ሱራ አስመልክቶ ደግሞ ምን አሉ? በተውራትም በዘቡርም በኢንጂልም ሐታ በቁርአን ውስጥም እሷን አምሳያ እንዳልተወረደ ለኡበይ ኢብን ከዕብ ረዲየላሁ ዐንሁ እንዲህ ይሉታል። አቱሒቡ ትወዳለህን ትፈልጋለህን? አን ኡዓሊመከ እንዳስተምረህ ሱረተን ምዕራፍን ያልወረደች የሆነች ላ ፊ ተውራት ወላ በተውራት ላይ የወረደች አይደለችም፣ ولا في الإنجيل በኢንጂልም ላይ የወረደች አይደለችም፣ ولا في القرآن በቁርአን ላይ የወረደች አይደለችም፣ ولا في الزبور በዘቡርም ላይ የወረደች አይደለችም፣ ولا في الفرقان مثلها በፉርቃን በቁርአንም ላይ እኮ አምሳያዋ ያልወረደች የሆነችን ምዕራፍ ላስተምርህን አሉት። ከዛም በኋላ ምን አሉት? والذي نفسي بيده ነፍሴ በእጁ በሆነች ጌታ እምላለሁ አሉ። ما أنزل الله አላህ እኮ ጭራሽ አላወረደም፣ في التوراة በተውራት ላይ፣ ولا في الإنجيل በኢንጂልም ላይ አላወረደም፣ ولا في الزبور በዘቡርም ላይ አላወረደም፣ ولا في الفرقان በቁርአንም ላይ እኮ አላወረደም፣ مثلها አምሳያዋን። إنها እሷ እኮ السبع المثاني ሰባት ተደጋጋሚ የሆነችው እኮ ናት። እሷም ማናት? ሱረቱል ፋቲሃ ናት። የአላህ ባሪያዎች ሆይ እንዲህ አይነት ትልቅ ፈድል ያላትን አንቀጽ ልንማር ይገባል አይገባም? ዛሬ ባለንበት ዘመን አብዛኛዎቻችን ዱንያ ላይ ባሉ ጉዳዮች አዋቂ ከመባል አልፈን expert የሚል ስም ተሰጥቶናል። ምን ማለት ነው? በአንድ ነገር ላይ ጥልቅ ዕውቀት ያለው ማለት ነው። ግን ይሄ ሁሉ ምንድነው? ዱንያ ነው፣ ጠፊ ዓለም ነው። ለሩቅ ጉዞ ለሚቀጥለው ዓለም ለምንሄድበት ለአኼራ ጉዳይስ ስንቶቻችን ነን የእነዚህን ያጫጭር ሱራዎች ትርጉም እምናውቀው? አብዛኛዎቻችን ሙስሊም ነን እንላለን። ላኢላሃ ኢለላህ የሚለውን ትክክለኛ ትርጉም ራሱ እማናቅ ስንቶች አለን። የተቀሩትን ታላላቅ ስለ እስልምና መታወቅ ያለባቸው ነገሮች እማናቅ ብዙዎች ስለሆን ለዛ ነው ጊዜ ሰጥተን ልንማማር የሚገባው ማለት ነው። አላሁ ስብሓነሁ ወተዓላ ዕውቀትን ይጨምርልን፣ ባሳወቀን ደግሞ እሱን መንፈራ ያድርገን። ሌላ ነጥብ እንግዲህ አሁን ቀጥታ ወደ ትርጉሙ ልንገባ ነው ማለት ነው። ቁርአን ስንቀራ አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን። ትርጉሙ ምን ማለት ነው? ኢንሻአላህ እናያለን። ለምንድነውስ አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው ቁርአን ከመቅራታችን በፊት? አንደኛ ትርጉሙ አዑዙ እጠበቃለሁ። በማን እጠበቃለሁ? ቢላህ በአላህ እጠበቃለሁ። ቢሸሹበት ማስጠጋት የሚችል እሱ ያስጠጋውን እሱ የጠበቀውን ማንም ሊነካው የማይችል። ስለዚህ አዑዙ ቢላህ በአላህ እጠበቃለሁ።
ይሄ ሲብራራ ምን ማለት ነው? ألوذ إلى الله ወደ አላህ እጠጋለሁ፣ وألتجئ به በሱም እጠበቃለሁ። ከማን እጠበቃለሁ? ታላቁ የሰው ልጆች ጠላት፣ ለሰው ልጆችም እንደዚህ አይነት ጠላት የላቸውም። እሱም ማን ነው? አሸይጣን፣ ሸይጣን በመባል የሚታወቀው፣ ሰይጣን በመባል የሚታወቀው የአላህ ፍጡር። አላህ መላእክቶችን ፈጥሯል፣ የሰው ልጆችን ፈጥሯል፣ ሰይጣንንም ፈጥሯል። ስለዚህ አሸይጣን ሰይጣንን እነማን ናቸው ሰይጣን በመባል የተጠሩት? ኢብሊስ ወጁኑዱሁ ሰይጣንና ሰራዊቶቹ ናቸው። የሰው ሰራዊቶች አሉት፣ የጋኔን ሰራዊቶች አሉት። ይሄ ሸይጣን የሚባለው ታላቁ ጠላታችን ነው። አላህ ምን አለ? إن الشيطان لكم عدو فاتخذوه عدوا አለ። إن الشيطان ሰይጣን እኮ لكم ለእናንተ عدو ጠላት እኮ ነው። فاتخذوه ያዙት፣ عدوا ጠላት አድርጋችሁ አለ። ዓላማው ምን እንደሆነ አላህ ሲነግረን ምን አለ? አባታችንን አደም ከእናታችን ሐዋ ጋር ጀነት ላይ ማለት ነው። አላህ ሁሉን አትክልት ፍራፍሬ ተመገቡ እቺን ዛፍ ስትቀር ሲላቸው እሱ እናንተ እኮ ዘውታሪ እንዳትሆኑ ተፈልጎ ነው ብሎ አታለላቸው። ምን እንዲሆኑ? ከጀነት እንዲወጡ ሰበብ ሆናቸው። ዛሬ ደግሞ የሰው ልጆች ተመልሰው ወደ ጀነት እንዳይገቡ የጌታቸውን ትእዛዝ ፈጽመው ከሱ ጋር የእሳት ጓዶች እንዲሆኑ ወደ ምን እንደሚጠራቸው አላህ እንዲህ ይለናል። ኢነማ የድዑ ሒዝበሁ ይህ ሰይጣን ማለት እኮ ሰራዊቶቹን ተከታዮቹን የሱን ትእዛዝ የሚቀበሉትን ሰዎች የሚጠራቸው እኮ ሊየኩኑ ይሆኑ ዘንድ ነው። ሚን አስሓቢ ሰዒር የሰዒር የጀሃነም አንቀልቃይ እሳት ባልተቤት የሆነችው ጀሃነም የዛ ጓዶች እንዲሆኑለት እንጂ ለሌላ ነገር አይደለም አለ። ስለዚህ ከዚህ ምን አየን? አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ከሰይጣን እንጠበቃለን ከአላህ ምንለው በዚህ የተነሳ ነው። አረጂም ረጂም ማለት ደግሞ ምን ማለት ነው? አልመርጁም አልመብዑድ የተራቀ የተባረረ ማለት ነው። ከምን? አኒላሂ ተዓላ ከአላህ እዝነት ከአላህ የተባረረ ማለት ነው። ለዚህ ማስረጃው ምንድነው? አላሁ Subhanahu Wa Ta'ala ሰይጣንን ራሱ ከጀነት ሲያባረው ምን አለ? ፈኽሩጅ ሚንሃ ውጣ ከዚህ አለው። ፈኢነከ ረጂም አንተ እኮ የተባረርክ ነህ አለው። ከዚህ ምን ያዝን ያላህ ባሪያዎች ሰይጣን ራሱ መጀመሪያ ጀነት ይኖር እንደነበር አላህ ያዘዘውን ትእዛዝ አልታዘዝም ሲል ውጣ ከዚህ ተብሎ ከጀነት ተባረረ ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ትርጉሙን አወቀ። አሁን ደግሞ ለምንድን ነው ቁርአን ከመቅራታችን በፊት አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እምንጀምረው? ለዚህም ማስረጃ አለ። አላሁ Subhanahu Wa Ta'ala እንዲህ ይላል፣ ፈኢዛ ቀረአተ አልቁርአን ቁርአንን ለመቅራት ባሰብክ ጊዜ ቁርአንን ልትቀራ ባልክ ጊዜ ፈስተዒዝ ተጠበቅ፣ ቢላህ በአላህ ተጠበቅ፣ ሚነ ሸይጣን ረጂም ያ የተባረረ ከሆነው የተረገመ ከሆነው ሰይጣን በአላህ ተጠበቅ። ለምን? ቁርአን እንደሚታወቀው ታላቁ የሰው ልጆች መመሪያ ነው። የአላህ ቃል ነው። ምን እንፈልጋለን? የአላህን ቃል ከተከተል ጀነት እንደምንገባ ያውቃል። ካስተነተን እንደምንመራበት ያውቃል። ከሰራንበት ከወንጀል እንደምንቆጠብ ያውቃል። ስለዚህ እነዚህን ሁሉ ነገሮች ለማፍረስ አጅሬ ምን ያደርጋል? በደም ስራችን ውስጥ ነው መጓዝ የሚችለው ማለት ነው። ሌት ተቀን ከነሰራዊቶቹ ይለፋል። እኛም ምን ለማድረግ? ለማዘናጋት። ቁርአን ስንቀራ ደግሞ ቁርአን የዚህ ሁሉ ምንጭ መሰረት ነውና ያቅሙን ጥሮ እንዳናስተነትነው ያደርጋል። ስለዚህ ከኛ ምን ይጠበቃል? ቁርአን ከመቅራታችን በፊት ከሱ በአላህ እንድንጠበቅ፣ አላህ ሆይ አግዘን ከዚህ ከባድ ጠላታችን ብለን ወደ አላህ እንጠጋለን ማለት ነው። ቢስሚላሂ الرحمن الرحيم። ትርጉም ቢስሚላህ በአላህ ስም፣ አብደኡ ቂራአቲ ማንበቤን እኮ እጀምራለሁ፣ ሙስተዒነን ቢላህ በአላህ በመታገዝ እገዛን፣ በረከትን፣ ረድኤትና ትሩፋትን ከመፈለግ ከማን? ከአላህ። ቢስሚላህ በአላህ ስም አይደል ያልነው? ከማን ነው ምንከጅለው? ረድኤትን፣ በረከትን፣ እገዛን ከአላህ ነው ምንከጅለው። አርራህማን ዙ ረሕመቲል ዋሲዓቲ ሊጀሚዕል ኸልቅ። አርራህማን ማለት አዛኙ ማለት ነው። እዝነተ ሰፊው ማለት ነው። ምን አይነት? ዙ ረሕመቲል ዋሲዓ እዝነቱ የሰፋች፣ ሊጀሚዕል ኸልቅ ለፍጡራኑ በጠቅላላ። አርራሂም አሁንም ይሄም እዝነትን ነው የሚጠቁመው። ዙ ረሕመቲል ኻሳ እዝነቱ ምን የሆነች? የተገደበች የሆነች፣ በማ ቢዒባዲሂል ሙእሚኒን አማኝ በሆኑት ባሪያዎቹ ላይ የተገደበች ናት። ማብራሪያ ይጨመርበት። አርራህማን አርራሂም የሚለውን አስመልክቶ ነው እንግዲህ ምን ጨምረው ማብራሪያዎች ምን ጨምረው ማለት ነው። አርራህማን አርራሂም ሁለቱም እዝነትን የያዙ ናቸው። ኢስማኒ ስሞች እኮ ናቸው። ሙሽተቃኒ ተሰንጥቀው የወጡ እኮ ናቸው። ሚን ረሕማ እዝነት ከሚለው የአላህ መገለጫ የአላህ ባህሪ እኮ የወጡ ናቸው።
دالان ጠቋሚ የሆኑ على ثبوتها لله ለአላህ የጸደቁ መሆናቸውን፣ አላህ አዛኝነት ሚል ባህሪ እንዳለው የጸደቁበት እኮ ስሞች ናቸው። أما الرحمن አራሕማን የሚለውማ فهو دال የሚጠቁም እኮ ነው። على الرحمة الواسعة ሰፊ የሆነች እዝነትን እኮ የሚጠቁም ነው። الشاملة ጠቅላይ የሆነች። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንደዚህ አለ፣ ورحمتي እዝነቴ እኮ وسعت ሰፋች፣ ድካ የላትም እኮ كل شيء ሁሉን ነገር እኮ አዳረሰች። ካፊሩንም ሙእሚኑንም አመፀኛውንም ድሃውንም የተማረውንም ያልተማረውንም የአገር ንጉሱንም ጎዳና ተዳዳሪውንም ሁሉንም ያበላል፣ ያጠጣል፣ ያዝናል። ይሄ ምንድነው? እዝነተ ሰፊው፣ እዝነቱ ሁሉን ያዳረሰ አራሕማን ይባላል። እዝነተ ሰፊው አዛኙ ምንለው ማለት ነው። ወረሒሙ ሩህሩህ የሚለው ደግሞ ዳሉን ጠቋሚ የሆነ እኮ ነው። አላማ ኸሰ አላሁ አላህ የገደባት የሆነችን ብሂ በሷ በእዝነቱ ላይ አውሊያአሁ ወዳጆቹን ለሱ ያመኑትን ወአስፊያአሁ ምርጦቹን ምን ያደረገባት ናት? የገደበባት ናት። ከማ ቃለ አላሁ ተዓላ አላህ እንዳለው ወካነ ቢልሙእሚኒነ ረሒማ አላሁ ስብሓነሁ ወተዓላ እኮ በአማኞች ላይ እኮ አዛኝ ነው። ስለዚህ አራሕማን እዝነተ ሰፊ፣ አራሒም እዝነቱ የተገደበች በማ ላይ? በአማኞች ላይ ብቻ። አልሐምዱሊላሂ ረቢል ዓለሚን። አልሐምዱ ምስጋና በጠቅላላ፣ አል የምትለዋ ጠቅላይ ናት። አልሐምዱ ምስጋና በጠቅላላ ሊላህ ለአላህ ነው። ረቢል ዓለሚን ለዓለማቱ ጌታ። ሰናኡን ውዳሴ እኮ ነው። አስነ አላሁ ቢሂ ዐላ ነፍሰሁ አላህ ነፍሱን ያወደሰበት የሆነ ወፊ ዲምኒሂ በውስጡ እኮ አምሩን ትእዛዝ አለበት ለዒባዲሂ ለባሪያዎቹ ምን እያለ ነው? እንዲህ ብላችሁ አመስግኑኝ፣ እኔን ማመስገን ከፈለጋችሁ ይሄው እኔ ነፍሴን አመስግኜ ያሳየኋችሁ። አልሐምዱ ምስጋና ሁሉ በጠቅላላ ሊላህ ለአላህ ነው። ማን ነው እሱ? ረቢል ዓለሚን የዓለማቱ ጌታ ሁሉን የፈጠረ ነውና ምስጋና ራሱ እንዴት ብለን ማመስገን እንዳለብን ራሱ አስተማረን። አንድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ አላሁመ ለከል ሐምዱ አንተ ኑሩ ሰማዋቲ ወልአርድ አሉት። አላህ ሆይ ምስጋና ሁሉ በጠቅላላ እኮ ላንተ ነው፣ የሰማያትና የምድር ብርሃን ለሆንከው አሉት። ፈሁወ ሙስተሒቁን ለሁ ወሕደ ለዚህ ለምስጋና ደግሞ ብቻውን የተገባ እሱ ነው። ወሁወ ሱብሓነሁ እሱ እኮ ጥራት ይገባውና አልሙንሺኡ ሊልኸልቅ ፍጡራኑን ያስገኘ እኮ ነው። አልቃኢሙ ቢኡሙሪሂም በጉዳያቸው ላይ ደግሞ እኮ ራሱን የነጠለ ነው፣ በራሱ የተብቃቃ ነው። እነሱን ሁሉ የሚያብቃቃቸው የሚያስጠጋቸው አሶመድ የተባለው ነው። አልሙረቢ ተንከባካቢ የሆነ እኮ ነው። ሊጀሚዕ ኸልቂሂ ለፍጡራኑ በጠቅላላ ቢኒዓሚሂ በጸጋው ወዩስና ዐለይሂ ዐላ ኒዓሚሂ አላህ እኮ ደግሞ በጸጋዎቹ እኮ ደግሞ ይወደሳል። ወሚነኒሂ በልግስናዎቹም በቁጥር የማትገደብ የሆነች ወላ ቱሕሳ መጠኗም ደግሞ ጸጋዋ የማይቆጠር የሆነ ባለውለታ እኮ ነው። ለዚህና ስፍር ቁጥር ለሌላቸው ውለታዎቹ በጠቅላላ ምስጋና ሁሉ በጠቅላላ ለማን ነው? ለዓለማቱ ጌታ ለአላህ ነው። አራሕማን አራሒም አራሕማንና አራሒም ምን ማለት እንደሆኑ ከላይ ተተርጉመዋል። ማሊክ የውሚዲን የፍርዱ ቀን ባለቤት። ወሚን አስማኢ ረቢና ከጌታችን ስም ውስጥ አንዱ ማለት ነው አደያን ምንዳ ሰጪ የሚል ነው። አይ ማለትም አልሙጃዚ አልሙሐሲብ። አልሙጃዚ ማለት የሚመነዳ፣ አልሙሐሲብ ማለት ሂሳብ የሚተሳሰብ ማለት ነው። ወሃዛ ፊህ በዚህ ውስጥ እኮ አለበት አልኸውፉ ሚነላህ አላህን መፍራት አለበት እኮ ወሚን ሊቃኢሂ እሱም መገናኘት ወልውቁፊ በይነ የደይህ እሱ ፊት መቆምም እኮ አለ። የአላህ ባሪያዎች ሆይ ለዚህ ሲባል ከባድ ጥንቃቄ ያስፈልጋል ማለት ነው። ወሁወ ሱብሓነሁ ጥራቻ ይገባውና እሱ እኮ ወሕደሁ በብቸኝነት ማሊክ የውሚል ቂያማ የምጽአቱ ቀን ባለቤት እኮ እሱ ነው። የቅያማ ቀን ባለቤት ወሁወ የውሙል ጀዛ የፍርዱ ቀን እኮ ነው እሱ ቀን። አለል አዕማል ሰዎች እዚህ ምድር ላይ ሲሰሩ በነበረው እኮ የሚመነዱበት ቀን እኮ ነው። ለስራ ደሞዝ የሚከፈልበት ቀን እኮ ነው። አንድ ሙስሊም እኮ ይሄንን ሁሌ ሲያነብ ምን ያገኛል ማለት ነው? አላህ ዘንድ የምቆምበት ቀን አለ ብሎ ከባድ ጥንቃቄ ሊያደርግ ይገባዋል ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን። ኢያከ ነዕቡዱ ትርጉም ነዕቡዱከ እናመልክሃለን፣ ወሕደክ ብቻህን፣ ወላ ነዕቡዱ አሐደን ገይረክ ካንተ ጋር ሌላን ማንንም አካል አናመልክም። ወኢያከ ነስተዒን ትርጉም ነጥሉቡል አውን እርዳታ እንፈልጋለን፣ ሚንከ ወሕደክ ካንተ ብቻ እርዳታን እንፈልጋለን። ወላ ነጥልቡሁ አንፈልገውም እኮ ሚን አሐዲን ከአንድንም አካል ገይረክ ካንተ ውጭ ካለ እኮ ከማንም አካል እኮ እርዳታን አንፈልግም፣ ካንተ ብቻ ነው እርዳታ የምንፈልገው። ይቺ እንግዲህ አጭሯ ትርጉሟ ናት። ለዚህ ታላቅ ለተፈጠርንበት ዓላማ እኛ የተፈጠርነው እሱን በብቸኝነት ለማምለክ ነው። ኢባዳ ይሄው ኢያከ ነዕቡድ አንተን ብቻ፣ ኢያከ ማለት ብቻ ማለት ነው። ይሄው ነዕቡዱከ እናመልክሃለን፣ እንዴት አድርገን? ወሕደክ ብቻህን፣ ወላ ነዕቡዱ አናመልክም እኮ አሐደን አንድንም አካል ገይረክ ካንተ ውጭ ያሉትን እኮ በፍጹም አናመልክም። ለዚህ ማብራሪያ በደንብ ስለሚያስፈልገው እንጨምርለት ማለት ነው። ኢና ነኹሱከ አንተን እኮ እንነጥልሃለን፣ ወሕደከ በብቸኝነት፣ ቢጣዓ አንተን በመታዘዝ፣ ወልዒባዳ በአምልኮ፣ ወነስተዒኑ ቢከ በአንተም እኮ እንታገዛለን፣ ወሕደከ በብቸኝነት በአንተ ብቻ፣ ፊ ጀሚዕ ኡሙሪና በሁሉም ጉዳያችን፣ ፈልአምሩ ኩሉሁ ሁሉም ጉዳይ እኮ ቢየዲክ በአንተ እጅ ነው ያለው። ላ የምሊኩ ሚንሁ ይህን ጉዳይ እኮ ማንም እኮ ባለቤት ሊሆን አይችልም። አሐደን አንድም አካል ሚስቃለ ዘረቲን የጎመን ዘር ፍሬ ያህል እንኳን ማንም አካል አንድም ጉዳይ በእጁ ስለሌለ ወደ ጉዳዩ ባለቤት የሆንከው በአንተ ብቻና ብቻ ነው የምንታገዘው፣ አንተም ብቻ ነው የምናመልከው። ወፊ ሃዚሂ አልአያ በዚህ አንቀጽ ውስጥ ደሊሉን ማስረጃ እኮ አለ። አላ በምን ጉዳይ ላይ አነል አብደ አንድ ባሪያ ላ የጁዙ ለሁ በፍጹም እኮ ለሱ አይፈቀድለትም አን የስሪፈ ሸይአን አንዲትንም ነገር እንዲሰጥ ሚን አንዋዒል ዒባደቲ ከአምልኮ ክፍሎች ውስጥ ኢላ ሊላሂ ወሕደህ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ሲቀር ለአንድም አካል፣ ወላ ለነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይመስል፣ ወላ ለመላኢካ ጅብሪልን ይመስል፣ ወላ ለሷሊሆች አልይን፣ ሁሴንን፣ ፋጢማን፣ መርየምን ይመስል ለማንም አካል እኮ አምልኮ መስጠት አይቻልም። ምሳሌ ያ አላህ ትልቅ አምልኮ ነው፣ ጸሎት ነው፣ ዱዓ ነው። ልጅ ስጠኝ እሱ ማድረግ ይችላል። ይሄ ልጅ መስጠት በሱ እጅ ነው ያለው። ያ ረሱላላህ አንተ የአላህ መልእክተኛ ሆይ እሺ ምን ይሁን ምን ይሁን ምን ይሁን ልጅ ስጠኝ ከእስልምና ያስወጣል። ምክንያቱም ልጅ መስጠት በሳቸው እጅ አይደለም። መግደል ሕያው ማድረግ በሳቸው እጅ አይደለም። እሳቸው መልእክተኛ ናቸው። መልእክት ማድረስ ብቻ ነው ስራቸው። አምልኮ የተባለም በጠቅላላ ለማን ብቻ ሊሰጥ? ለአላህ ብቻ ሊሰጥ። ወፊሃ በዚህ ውስጥ ሽፋኡል ቁሉብ ለልብ እኮ መድኃኒት አለ። የቀልብ መድኃኒት እኮ አለ። ሚንዳ ከበሽታ ከመንጠልጠል ቢገይሪላህ ከአላህ ውጭ ባሉ አካላት ከመንጠልጠል እኮ መድኃኒት አለባት። ከየትኛዋ? ኢያከ ነዕቡድ ከምትለዋ ወኢያከ ነስተዒን የምትለዋ እኮ መድኃኒት ናት። ወሚን አምራድ ሪያ ከይዩልኝ ወልዑጅብ በራስ ከመገረም ወልኪብሪያ ከመኩራት ከነዚህ ሁሉ እኮ በሽታዎች ምን አለ? መጠበቂያ መድኃኒት አለ። ለቀልብ ማሻሪያ ነው። አንተም ብቻ ነው መገዛው ያለ ሰው ይዩልኝ ይስሙልኝ ውስጥ አይገባም። ለምን? ማሊክ የውሚዲን ሂሳብ የሚመነዳው እሱ ነው አላልንም? ሊመለክ በብቸኝነት የሚገባውም ሂሳብ መክፈል የሚችለው የውስጥ አዋቂው አላህ ብቻ ነው። ስለዚህ ስራዬን ስሰራ ማጥራት አለብኝ ይላል ባሪያው ማለት ነው። ኢስቲአና ደግሞ በማንም ደግሞ በፍጹም ልንታገዝ አይገባም ማለት ነው። መታገዝ የሚቻለው ሁሉ በእጁ የሆነ በአላሁ ስብሓነሁ ወተዓላ ብቻ ነው። ይሄ ነጥብ በደንብ ማብራሪያ ስለሚፈልግ ከሌላ ኪታብ ላይ ደግሞ የዱሩሱል ሙሂማን ኪታብ ማብራሪያ ሼክ አብዱረዛቅ አልበድር ሐፊዘሁላህ ጽፈውታል። ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን ከሳቸው ማብራሪያ ላይ ደግሞ እንውሰድ። ኢያከ ነዕቡዱ ወኢያከ ነስተዒን ወፊሃ አሉ። በእሷ ውስጥ እኮ ኢኽላሱል ዒባደቲ ስራን ማጥራት አለ። ወልእስቲዓነቲ እገዛንም እንደዚሁ ኢኽላሱ ማጥራት፣ አልዒባዳ አምልኮን ምን ስንል ኢያከ ብለን አምልኮን ገደብን። ወልእስቲዓነቲ እገዛን ደግሞ ምን ብለን ገደብን? ወኢያከ ባንተ እኮ ነስተዒን እንታገዛለን ብለን። ቀውሉሁ ንግግሩ ኢያከ ነዕቡድ አንተን ብቻ ነው የምናመልከው የሚለው እኮ አይ ኡኽሊሱ ለከ ዒባደቲ ላንተ እኮ አምልኮዬን ጥርት አደርጋለሁ። ፈላ አዕቡዱ ገይረክ ካንተ ውጭ ያለን አካል ማንንም ይሁን ምን አላመልክም። ወኢያከ ነስተዒን ባንተን ብቻ እንታገዛለን የሚለው ደግሞ አይ ማለትም ኡኽሊሱ አጠራለሁ እኮ እስቲዓነቲ መታገዜን ቢከ ባንተ ብቻ ፈላ አስተዒኑ ቢአሐዲን ሲዋክ ካንተ ውጭ እኮ ባለ በማንም አካል እኮ አልታገዝም። ፈፊ ቀውሊሂ በዚህ ንግግር ውስጥ በየትኛው ኢያከ ነዕቡድ አንተን ብቻ ነው የምናመልከው በሚለው ውስጥ በራአቱ ሚነ ሽርክ ከሽርክ እኮ መጥራት አለ። ሰውየው አንተም ብቻ ነው ማመልከው ሲል ከአላህ ውጭ በሚመለኩት በጠቅላላ ምን ያደርጋል? ይጥራራል፣ ያጸዳል ራሱን። وفي قوله በዚህ ንግግር በየትኛው وإياك نستعين በአንተም ብቻ እንታገዛለን በሚለው ደግሞ براءة መጥራራት እኮ አለበት። من الحول والقوة ጥበብና ኃይል አለኝ ከማለት ምን ያደርጋል? ጥበብም ኃይልም ያንተ ብቻ እንጂ እኮ የኔ አይደለም ብሎ ራሱን የኃይልና የጥበብ ባለቤት ከማድረግ ምን ያደርጋል? ያጠራራል ማለት ነው። እኔ የኃይልም የጥበብም ባለቤት አይደለሁም ይላል። አሁንም ሌላ ማብራሪያ ሊያመጡ ነው ለኢያከ ነዕቡዱና ወኢያከ ነስተዒን። ኢያከ ነዕቡዱ ተሕቂቁን ሊላ ኢላሃ ኢላላህ አንተም ብቻ እናመልካለን የሚለው እኮ ተሕቂቁን ማረጋገጥ ነው እኮ። ምንን ማረጋገጥ ነው? ሊላ ኢላሃ ኢላላህ ላ ኢላሃ ኢላላህ ለምትለዋ ቃል እኮ ማረጋገጫ ነው። በቃ አላህን በብቸኝነት የሚገዛ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው ምን ያደርጋል? እሱም ብቻ ያመልካል። ወኢያከ ነስተዒን በአንተ ብቻ ነው የምንታገዘው ያለ ደግሞ ተሕቂቁን ማረጋገጥ አለበት እኮ። ሌላ ሐውለ ወላ ቁወተ ኢላ ቢላህ ላ ሐውለ ጥበብ እኮ የለም፣ ወላ ቁዋ ኃይልም እኮ የለም፣ ኢላ ቢላህ በአላህ ቢሆን እንጂ። ይሄም ደግሞ ኃይልም ጥበብም የለም የሚለውን ያረጋግጥበታል አንድ ባሪያ። አሁንም ቀጠል ኢያከ ነዕቡዱ የምትለዋ ፊሃ አልኹሉስ መጥራት እኮ አላት በውስጧ ጥርት ማለት እኮ አላት። ከምን ሚነ ሽርኪ ወሪያ ከሽርክና ከዩልኝ ከይስሙልኝ መጥራራት እኮ አለባት በውስጧ ይዛለች ነው። ወኢያከ ነስተዒን ባንተ ብቻ እንታገዛለን ስንል ደግሞ ፊሃ ኹሉሱን መጥራት እኮ አላት እቺ ቃል ጥርት ታደርጋለች እኮ ሚነል ዑጅቢ ከመገረም ወልኪብሪያ ከመኩራት ደግሞ እንደዚሁ ምን ታደርጋለች? ታጠራለች ማለት ነው። በጣም ከባድ መልእክት ስለሆነ ነው ኢያከ ነዕቡዱ ወኢያከ ነስተዒን ላይ ይሄን ያህል ሰዓት የቆየ ነው። የተፈጠርነው ለዚህ ዓላማ ሲባል ነው። አገራችን ላይ ያሉ መንዙማዎች ጠቅላላ በሽርክ የተሞሉ ናቸው። ካንቱ የበለጠ ለኔ ማን ደራሽ አለኝ፣ የቦረናው ደግዬ እርዱኝ አባብዬ፣ ያበራ ሙዝ አባቴ የማይደፈር አቤት ይታይልኝ ምነው የኔም ዱር፣ ዙሩልኝ ጌቶቼ በአውን በነስር፣ ከእጃችሁ ከእጅዬ ቆም ያለው ከበር ሀጄን አውጡልኝ በዟሂር በሲር፣ ሀቢቢ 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 መዲና ና ይበሉኝ፣ አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢ ብሎ፣ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ፣ ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ። እነዚህ ሁሉ ይኸው የሱረቱል ፋቲሃ ኢያከ ነዕቡድ ወኢያከ ነስተዒን የሚለውን ትርጉም ድምጥማጡን ያጠፉታል፣ ከስር ከመሰረቱ ይንዱታል ማለት ነው። ለዚህ ነው ተውሂድ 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 ቃላና ፍርስ የምንለው ማለት ነው። አንተም ብቻ ነው ማመልከው በአንተም ብቻ ነው የምታገዘው ያለ ሰው አሁን ያነበብኳቸውን የክህደት ንግግሮች በጠቅላላ ቤቱ ውስጥ ያውም በረመዳን የረመዳን ትልቁ አምልኮ ነው ብሎ እስልምናን የሚያፈርስ ነገር በቴፕ ከፍቶ ይሰማል ማለት ነው ሰው። ስለዚህ ህዝባችን ሊጠነቀቅ ይገባዋል ማለት ነው። اهدنا الصراط المستقيم ትርጉም ጠቁመን፣ ወወፊቅና ግጠመን፣ ያ አላህ አላህ ሆይ ቀጥተኛውን መንገድ ግጠመን ምራን፣ ሊሱሉኪ هذه الصراط ይህንን መንገድ እንድንጓዝበት፣ አልሙስተቂም ቀጥ ያለ የሆነውን፣ ወትባዒሂ እንድንከተለው ምራን። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ። ወአነ ሃዛ ይህ እኮ ሲራጢ መንገዴ ነው፣ ሙስተቂመን ቀጥ ያለ፣ ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡል መንገዶችን ሌሎች መንገዶችን አትከተሉ፣ ፈተፈረቀ ቢኩም አን ሰቢሊህ ከቀጥተኛው መንገድ እናንተን ይለያዩአችኋልና። ይቺ የቁርአን አንቀጽ የምትብራራው በነብዩ ሰለላሁ ዐለይሂ ወሰለም ተግባር ነው። አብደላህ ኢብኑ መስዑድ የተባሉት ሰሐቢይ ረዲየላሁ አንህ ምን ይላሉ? የአላህ መልእክተኛ ከዕለታት አንድ ቀን ቀጥ ያለ መስመርን አሰመሩ አሉ መሬት ላይ። ከዛ ምን አሉ? ሃዛ ሰቢሉላህ ይህ የአላህ መንገድ ነው አሉ። ቀጥ ያለ ነው፣ ልብ በሉ። በጎንና በጎን በኩልም መስመሮችን አሰመሩ። ከዛስ ምን አሉ? እነዚህም መንገዶች ናቸው አሉ። እያንዳንዳቸው መንገድ ላይ የሰይጣን ተጣሪ ያለባቸው አሉ። አላህ ምን አለ? ይኸው አሁን ባሳለፍነው አንቀጽ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ፣ ይህ ቀጥተኛ ሲሆን መንገዴ ነው ተከተሉታል። ከኛ የሚጠበቀው እቺን ቀጥተኛ መንገድ አንዷን ጀነት የምታደርሰውን የነብዩ ሰለላሁ ዐለይሂ ወሰለምና የሷሃባዎቻቸውን መንገድ መከተል ብቻ ነው። ወላ ተተቢዑ አትከተሉ፣ አሱቡል መንገዶችን ይኸው ከቀጥተኛ ውጭ ያሉትን መንገዶች አትከተሉ። ፈተፈረቀ ቢኩም አን ሰቢሊህ ከቀጥተኛው መንገድ እናንተን ይለያዩአችኋልና። ወሁወ እቺ እኮ ቀጥተኛ መንገድ የተባለችው ዲኑላህ የአላህ ዲን እኮ ናት፣ የአላህ ሃይማኖት ናት።
الذي እሱ رضيه لعباده ለባሪያዎቹ የወደዳት የሆነች፣ ولا يرضى لهم ለነሱ እኮ አይወድላቸውም دينا سواه ከዚህ ከቀጥተኛው መንገድ ውጭ ያለን ከእስልምና ውጭ ያለን መንገድ እኮ ለባሪያዎቹ እኮ እሱ አልመረጠላቸውም። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ የወረደችባቸው አንቀጽ የትኛዋ ናት ትባላለች? አልየውመ አክመልቱ ለኩም ዲነኩም፣ ዛሬ እኮ ለእናንተ ሃይማኖታችሁን ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጸምኩ፣ ወረዲቱ ለኩም ልኢስላመ ዲና እስልምናንም ከሃይማኖት በኩል ለእናንተ መረጥኩላችሁ አለ አላሁ ስብሓነሁ ወተዓላ። ያ ቀን መቼ ነው? የአረፋ ቀን ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ያደረጉበት ቀን ላይ አስተማሩ፣ ገሰጹ፣ ኹጥባ አደረጉ። እቺ አንቀጽ ወረደች። ዛሬ ሃይማኖት መሙላቱ፣ አላህ እሱን ለኛ መውደዱ፣ ጸጋውን በጠቅላላ በዚህ እስልምና ላይ መፈጸሙ፣ አዲስ መንገድ ልንፈልግ እንደማይገባ ወደ ጥመት መሄድ ካልፈለግን በስተቀር ይህ ሁሉ ተገለጸበት። ለዚህ አንድ ማስረጃ የሆነ የታላቁን ዓሊም የማንን የኢማሙ ማሊክን ንግግር ላምጣ። እቺን አንቀጽ አሁን ያነበብኳትን ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ ሚለውን ይዘው ምን አሉ? ያን ቀን ዲን ያልነበረ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። ለዛ ነው የጥንቱን መንገድ እንከተል፣ እነ አህባሽን፣ እነ ሱፊን፣ እነ ሺአን፣ እነ ተብሊግን፣ እነ ኢኽዋንን እንራቅ ምንለው። ሁሉም መስራች አላቸው። የጥንት የጧቱ እስልምና ማን ነው መስራቹ? ከአላህ የተላከ ሃይማኖት ነው። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች እነሱን የተከተሉ የነበሩበት ነውና እሷን መንገድ ብቻ እንያዝ ማለት ነው። ማናት እቺ ቀጥተኛዋ መንገድ? አላህ ምን አለ? اهدنا الصراط المستقيم አይደል ያልነው? ቀጥተኛውን መንገድ ምራን። ማናት እሷ መንገድ? صراط الذين أنعمت عليهم አንተ ጸጋህን የዋልክባቸው የሆኑት ሰዎችን መንገድ ምራን። እነሱም من النبيين ከነቢያት እኮ ናቸው። የነቢያትን መንገድ ምራን። والصديقين የእውነት ባዮችን መንገድ ምራን። والشهداء የሰማዕታቱን መንገድ ምራን። والصالحين የደጋጎቹን መንገድ ምራን። وحسن أولئك رفيقا ከነሱ ጋር መሆን ምንኛ ያማረ ነው። من جمعوا እነሱ እኮ ደግሞ የሰበሰቡ ናቸው። بين العلم النافع ጠቃሚ ዕውቀትን፣ والعمل الصالح መልካም ስራዎችንም ደግሞ ምን ያደረጉ ናቸው? የሰበሰቡ እኮ ናቸው። فإن المنعم عليهم እነዚህ እኮ የተባሉት ከላይ የተዘረዘሩት ጸጋ አላህ ውሎባቸዋል የተባሉት እኮ هم እነሱ እኮ ናቸው أهل العلم والعمل የእውቀትና የሥራ ባልተቤቶች ናቸው። غير المغضوب عليهم ሁለተኛ ደግሞ غير ማለት ያልሆኑ ማለት ነው። المغضوب عليهم ያልተቆጣህባቸው የሆኑትን መንገድ ምራን። وهم ማናቸው እነዚህ አላህ የተቆጣባቸው? اليهود የሁዳዎች ናቸው። ومن سلك نهجهم የእነሱን መንገድም የተከተለ ممن يعلم የሚያውቁ የሆኑ እኮ ናቸው። الحق እውነትን ያውቃሉ፣ ولا يعمل به በሚያውቁት እውነት ግን አይሰሩም። ስለዚህ የአላህ ቁጣ ወረደባቸው። እውቀትን ካወቁ በኋላ በዛ እውቀት አለመስራት። ስለዚህ አላህ ምን አልነው? እላይ እኮ እነማን ናቸው? አንዓምተ ዐለይሂም አንተ ጸጋህን የዋልክባቸው የተባሉት ሁለት ነገሮችን የያዙ ናቸው። ምንና ምንን? ጠቃሚ እውቀትና መልካም ስራዎችን የያዙ ናቸው። የነሱ ተገላቢጦሽ እነማን ናቸው? አንደኛዎቹ እውቀትን አውቀው አይሰሩበትም። እነማን? የሁዳዎችና አምሳያዎቻቸው። ወለዳሊን ሁለተኛ ደግሞ የጠመሙ የሆኑትንም መንገድ ከነዚህም ሰዎች መንገድ ጠብቀን። እነማን ናቸው? ወሁሙ ነሷራ ነሷራዎች ናቸው። ወመን ሰለከ መስለከሁም የነሱን መንገድ የተጓዘ። ምንድነው የነሱ መንገድ? ሚመን ያዕቡዱላህ አላህን እኮ ይገዛሉ። ቢገይሪ በሲረቲን ወላ ዒልሚን ያለ ግንዛቤና ያለ እውቀት እኮ ነው አላህን የሚገዙት። እነዛ አውቀው ባለመስራት ተወቀሱ እነማን? የሁዳዎች። እነዚህ ደግሞ ተወቀሱ በምን? ያለ እውቀት ተግባራትን በመፈጸም ማለት ነው። አልመቅሱዱ የተፈለገው አተሕዚሩ ማስጠንቀቅ እኮ ነው። ሚን ዑለማኢ ሱእ መጥፎ ከሆኑ አዋቂያን፣ ወዑባድ ዶላል ጠማማ ከሆኑ አምላኪዎች ደግሞ ያለ እውቀት አላህን ዝም ብለው ከሚያመልኩት እኮ ማስጠንቀቅ ነው የተፈለገው። ከማ ቃለ ሱፊያን ኢብን ዑወይና፣ ሱፊያን ኢብን ዑወይና የተባሉት ዓሊም እንዲህ ሲሉ ተናግረዋል። መን ፈሰደ ሚን ዑለማኢና ከኛ ውስጥ ሆኖ እውቀት ኖሮት የተበላሸ ሰው እኮ ምሳሌው ካነ ፊህ ሸበሁን ሚን አልየሁድ የአይሁዳዎች ምሳሌ እኮ አለበት በዚህ ሰውዬ ላይ። ወመን ፈሰደ ሚን ዑባዲና አምልኮን ከሚያበዙ ሰዎች ደግሞ የተበላሸ ከሆነ ካነ ፊህ ሸበሁን ሚን ነሷራ ከነሷራዎች ጋር እኮ መመሳሰል አለው ይህ ግለሰብ። ስለዚህ ምን ያስፈልጋል ማለት ነው? ግድ ይለናል ሁለቱንም አሟልተን ልንይዝ ማለት ነው።
ምንና ምንን? ጠቃሚ እውቀትንና መልካም ስራን ልንይዝ ይገባናል። ሁለቱን ያጣመሩት ላይ ብቻ ነው አላሁ Subhanahu Wa Ta'ala ውለታ ውሎባቸዋል የተባሉት ማለት ነው። ከባድ ጥንቃቄ ያስፈልጋል። ማንኛውንም ስራ ስንሰራ እውቀትን ያማከለ መሆን አለበት። ማስረጃን የገጠመ ከዛስ ለአላህ ጥርት ብላ የተሰራች የነብዩ ሰለላሁ ዐለይሂ ወሰለም ሱና የገጠመች መሆን አለባት ማለት ነው። ከዛስ በኋላ ሰላት ላይ ለምሳሌ ወለዳሊን ካልን በኋላ ምን እንላለን? አሚን እንላለን። ትርጉሙ ምን ማለት ነው? አላሁመ ስተጂብ፣ አላህ ሆይ እሺ በለን ማለት ነው። የመጨረሻው ነጥብ የሚሆነው ፋቲሃን አስመልክቶ የመጣ ወሳኝ ሐዲስ አለ። ታላቅነቷን ለመጥቀስ ማለት ነው። አን አቢ ሁረይረተ ረዲየላሁ ዐንሁ፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ፊማ የርዊሂ አን ረቢህ ከጌታቸው በሚያወሩት ይዘው ሐዲስ አልቁድስ ይባላል እንዲህ አይነቱ ሐዲስ። አነሁ ቃል አላህ እኮ አለ ቀሰምቱ ሰላተ ሰላትን እኮ ከፈልኩት በይኒ ወበይነ አብዲ ኒስፈይን በእኔና በባሪያዬ መካከል ሁለት ቦታ ከፈልኩት። ወሊአብዲ ለባሪያዬ ማሰአል የጠየቀው አለው። ፈኢዛ ቃለ አልዓብዱ አንድ ባሪያ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ በጠቅላላ ለአላህ ነው የዓለማቱ ጌታ ለሆነው ባለ ጊዜ ቃለ አላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ ይላል ሐሚደኒ አብዲ ባሪያዬ እኮ አመሰገነኝ ይላል። ተመልከቱ የአላህ ባሪያዎች፣ እኛ ይሄን ቃል በተናገርን ቁጥር አላህ ምን ያደርጋል? ባሪያዬ አመሰገነኝ ይላል። አላህ ደግሞ እሱን ከሚያመሰግኑት ባሪያዎች ያደርገን። ወኢዛ ቃል ባለ ጊዜ አርራህማን ራሂም እጅግ በጣም አዛኝ እጅግ በጣም ሩህሩህ ነው እኮ አላህ ብሎ ሲል ባሪያው ቃል አላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ ይላል አስና ዐለየ አብዲ ባሪያዬ እኮ አወደሰኝ ይላል። ወኢዛ ቃል ባሪያው ባለ ጊዜ ማሊክ የውሚዲን የፍርዱ ቀን ባለቤት እኮ ነው አላህ ባለ ጊዜ ቃል አላህ ይላል መጀደኒ አብዲ ባሪያዬ እኮ አከበረኝ ባሪያዬ እኮ አላቀኝ ይላል። ፈኢዛ ቃል ባሪያው ባለ ጊዜ ኢያከ ነዕቡድ ወኢያከ ነስተዒን አንተን ብቻ እናመልካለን በአንተም ብቻ እንታገዛለን ባለ ጊዜ ቃለ አላሁ Subhanahu Wa Ta'ala አለ ሃዛ ይህ እኮ በይኒ ወበይነ አብዲ በእኔና በባሪያዬ መካከል እኮ ነው አለ። ወሊአብዲ ማ ሰአል ለባሪያዬ እኮ የጠየቀው አለው አለው። ፈኢዛ ቃል ባሪያው ባለ ጊዜ اهدنا الصراط المستقيم ቀጥተኛውን መንገድ ምራን صراط الذين أنعمت عليهم አንተ ጸጋህን የዋልክባቸው የነቢያቱን የሲዲቆቹን የሸሂዶቹን የሷሊሆቹን መንገድ ምራኝ ባለ ጊዜ غير المغضوب عليهم እነዚያ ያልተቆጣህባቸው የሆኑትን መንገድ ወለዳሊን ጠማማ ያልሆኑትንም መንገድ ባለ ጊዜ ቃል አላህ ይላል هذا لعبدي ይህ እኮ ለባሪያዬ ነው ወሊአብዲ ማ ሰአል ለባሪያዬም የጠየቀው አለው ይላል ማለት ነው አላሁ Subhanahu Wa Ta'ala። የአላህ ባሪያዎች ሆይ ዲን የሚጣፍጠው ስናቀው ነው። ሰው የማያውቀው ነገር ለሱ ሸክም ነው የሚሆንበት። ከዕለት ዕለት እየተማማርን ጌታችንን እያወቅን በሄድን ቁጥር ኢማናችን እየጣፈጠ ይሄዳል። በምንሰራው ነገር ላይ ደስተኞች እንሆናለን፣ ሸክም አይሆንብንም። ስለዚህ ዘውትር በየቀኑ 17 ጊዜ በትንሹ የምንደጋግመው ምዕራፍ ትርጉሙን ልናቅ ይገባናል። ህዝቡ በሚገባው መልክ ሊረዳና ጌታውን ሊያቅ ይገባዋል። ከእውቀት በኋላ ነው ምን መደረግ የሚችለው ሰዎች ላይ ሁጃ መቆም የሚችለው ማለት ነው። አብዛኛውን ጊዜ ህዝባችን ብዙ የማያውቀው ነገር አለ። ስለዚህ ህዝቡን ሌት ተቀን ማስተማር ማስተማር ትልቅ ለህዝቡ ውለታ መዋል የፈለገ ሰው ህዝቡን ሃይማኖቱን ያስተምረው። መጀመሪያ ራሱ ከስር ከስር እየተማረ ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚሁ ጨርሻለሁ። ለዛሬ ደግሞ አንድ ዱዓ ይዤላችኋለሁ። اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من جهد البلاء ፈተና ከሚደራረብብኝ ባንተ እጠበቃለሁ፣ ودرك الشقاء እድለቢስነትም ከመሆን ባንተ እጠበቃለሁ፣ وسوء القضاء መጥፎ ፍርድ በእኔ ላይ ከሚፈረድብኝም ባንተው እጠበቃለሁ፣ وشماتة الأعداء የጠላት መደሰቻ ከመሆንም ባንተ እጠበቃለሁ። አላሁ Subhanahu Wa Ta'ala መጨረሻችንን ያሳምርልን፣ የተውሂድ ሰዎች ያደርገን፣ እኛንም ዝርያዎቻችንንም ከሽርክ ይጠብቀን፣ ጀነተል ፊርደውስ በሰላም ግቡ ከሚባሉት ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።